ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 30 ቀን 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የወለጋ ክፍለ ሀገር ፋኖ እዝ በወለጋ በተገደሉ ንጹሐን ኦሮሞዎች ግድያ ዙሪያ እጁ እንደሌለበት አሳውቋል። ዝርዝር መረጃ ይዘናል። በምስራቅ አማራ ቀጠና የፋኖ አባላት ባደረጉት ተጋድሎ የአገዛዙ አንድ ጓድ ጦር ሙሉ በሙሉ መደምሰሱ ተነግሯል። ትሰሙታላችሁ። አብይ አህመድ ከጦር አዛዦቻቸው ጋር ባደረጉትና ስለ ድሮን ባደረጉት ንግግር ዙሪያ ፋኖ ምላሽ ሰጥቷል። ዝርዝር አለን። የወልቃይትን ህዝብ በግድ ቀጥቅጠን ትግራዋይ ማድረግ አንችልም ስትል ሰምሃል መለስ ተናግራለች። ትሰሙታላችሁ። ውድ አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የወለጋ ክፍለ ሀገር ፋኖ እዝ በወለጋ በተገደሉ ንጹሐን ኦሮሞዎች ግድያ ዙሪያ እጁ እንደሌለበት አሳወቀ። በወቅታዊ ጉዳዮች ዙሪያ የወለጋ ክፍለ ሀገር ፋኖ እዝ ቢዛሞ መግለጫ ሰጥቷል። በኦሮሚያ ክልል ወለጋ ዞኖች ከጭፍጨፋ የተረፈው አማራ ራሱን ለመከላከል የሚያደርገው ትግል ይቀለብሰዋል ብለው የሰጉ አካላት ክስ እያቀረቡ ነው ብሏል። በዚህም ወለጋ ውስጥ የአማራ ፋኖ የመንግስትን መዋቅር እያፈረሰ የራሱን መዋቅር እየዘረጋ ነው ይላሉ ያለው ይህ መግለጫ ወለጋ ላይ የመንግስት መዋቅር ከፈረሰ ዓመታትን እንዳስቆጠረ አንስቷል። እነሱ እንደሚሉት ሰሞኑን ነው እየፈረሰ ያለው ካሉ እስከ ዛሬ ድረስ ዛሬም ወደፊትም ወለጋ ላይ ለተካሄደውና ለሚካሄደው የዘር ማጥፋት ጭፍጨፋ መንግስት መር መሆኑን በራሳቸው ላይ የመሰከሩ መሆኑን በቂ ማስረጃ ነው ብለዋል። ነገር ግን ይሄ ክስ ሰሞኑን የተነሳው የወለጋ ክፍለ ሀገር ፋኖ እዝ ወይም ቢዛሞ በሚቆጣጠራቸው ቀጠናዎች ሁሉም ማህበረሰብ ያካተተ ህዝባዊ ውይይት በማድረግ በቀጠናው የሚኖሩ የአማራ፣ የትግሬ፣ ጉምዝና ኦሮሞ ህዝቦችን በማወያየት ከአሁን በፊት አብረው ይኖሩ እንደነበረው አሁንም አብረው እየኖሩ እንዳለው ወደፊትም ያለምንም መለያየት አብረው እንዲኖሩ ህዝቡ ያመነበትንና የወደደውን አስተዳዳሪ መርጦ በህግና በስርዓት እንዲተዳደር የማድረግ ስራ በመሰራቱ ነው ሲል ገልጿል። የአማራ ፋኖ ማንንና ለምን እንደሚታገል የሚያውቅ የነጻነትና የፍትህ ታጋይ ነው ያለው የፋኖ መግለጫ የአማራ ፋኖ የሚታገለው የኦሮሞ ነጻነት ሰራዊት የሚታገለውን ለኦሮሞ ህዝብ ጠላት ነው ያለውን ብልጽግናን መሆኑን ይታወቃል። ነገር ግን የኦሮሞ ነጻነት ሰራዊት የአማራ ፋኖ የትግል መነሻና መድረሻ ባላገናዘበ መልኩ የአማራ ፋኖ በወለጋ ውስጥ ሰላማዊ የኦሮሞ ማህበረሰብ ላይ ጥቃት ፈጸመ የሚለው ክስ የወለጋ ክፍለ ሀገር ፋኖ እዝ ወይም ቢዛሞ እንዳልተፈጸመ አሳስቧል። ተፈጸመ የተባለውን ጥቃት እኛም የምንቃወመው መሆኑን እያሳወቅን ጉዳዩን ገለልተኛ የሆነ አካል ገብቶ ምርመራ እንዲያደርግ ሲል አሳውቋል። ከሰሞኑ የኦሮሞ ነጻነት ሰራዊት አመራር የሆነ አካል በማህበራዊ ሚዲያ ላይ በአማራ ፋኖና በኦሮሞ ነጻነት ሰራዊት መካከል ስላለውና ስለሚኖረው ግንኙነት በሰጠው ማብራሪያ ላይ ከአማራ ክልል ውጭ ያለ የፋኖ አደረጃጀት ጠላታችን ነው ማለቱ ይታወሳል። አማራ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በሁሉም አቅጣጫ በሁሉም ዘርፍ የህልውና አደጋ ውስጥ ነው ያለው ሲል ምላሽ ሰጥቷል። የአማራ ፋኖ ትግልም ይህን የህልውና አደጋ ለመቀልበስ የሚደረግ ነው ሲል የገለጸ ሲሆን አማራ ክልል ውስጥም ሆነ ከክልሉ ውጭ ያለ የአማራ ፋኖ የሚታገለው ለተመሳሳይ ዓላማ በአማራነቱ ለመጣበት የህልውና አደጋን ለመቀልበስ መሆኑን አንስቷል። ለህልውና ትግል እየተዋደቀ ላለው የወለጋ ፋኖም በመላው አማራ ያለ አማራ ሁሉ ድጋፍ እንዲያደርግ ጥሪ አቅርቧል። በምስራቅ አማራ ቀጠና የፋኖ አባላት ባደረጉት ተጋድሎ የአገዛዙ አንድ ጓድ ጦር ሙሉ በሙሉ መደምሰሱ ተነገረ። የአማራ ፋኖ ብሔራዊ ኃይል አፋብሃ በአራቱም የአማራ ቀጠና ማለትም በሰሜን አማራ በላይ እዝ፣ በደቡብ አማራ አሳምነው እዝ፣ በምስራቅ አማራ ሚኒሊክ እዝና በምዕራብ አማራ ቴዎድሮስ እዝ ስር የተከናወኑ መረጃዎችን በሚመለከት የሰሜን አማራ ቀጠና በላይ እዝ ቃል አቀባይ ፋኖ ዮሐንስ ንጉሱ ማብራሪያ ሰጥቷል። አርበኛ ዮሐንስ በማብራሪያው የአማራ ፋኖ ብሔራዊ ኃይል የትግሉ ሂደት የሚመለከት ሲምፖዚየም ማዘጋጀቱን ገልጿል። ሲምፖዚየሙ በ2 ዓመት ውስጥ ፋኖ ያስመዘገበው ድል የሚያሳይ መሆኑንም አርበኛው ጠቁሟል። ሲምፖዚየሙ የአማራ ሕዝብ የተጋረጠበትን ለመፍታትና የአማራ ፋኖ አንድነትን ለማጠናከርና ለማምጣት ያለመ መሆኑንም አስታውቋል። የአማራ ሕዝብ የተጋለጠበትን የህልውና አደጋ የትግል ዓላማ ለዓለም አቀፉ ማህበረሰብ ለማጋለጥ እንደሚረዳም አሳውቋል። ሲምፖዚየሙ በኢትዮጵያ አቆጣጠር ጳጉሜ 1ና 2 በቀጥታ ስርጭት እንደሚሰራጭ አሳውቋል።
እንኳን ደህና ቆያችሁ። የአማራ ፋኖ ብሔራዊ ኃይል የትግሉን አጠቃላይ ገጽታ የተመለከተ ሲምፖዚየም አዘጋጅቷል። በአማራ ሕዝብ ላይ የተጋረጠውን የህልውና አደጋ ለመመከት ላለፉት 2 ዓመታት ታላቅ ተጋድሎ እየተደረገ መሆኑ ይታወቃል። በተበታተነ ሁኔታ የሚደረገው ተጋድሎ ወጥ በሆነ ድርጅታዊ መዋቅር ስር ለማድረግ በተጀመረው ጥረት የአማራ ፋኖ ብሔራዊ ኃይል እየተወለደና ትግሉን በተሻለ ቁመና እየመራ መሆኑም ይታወቃል። በጥቂት ታጋዮች ከኋላ ቀር መሳሪያ የተነሳው የአማራ ፋኖ ትግል በ2 ዓመት ውስጥ ያስመዘገበው ድልና የገነባው ግዙፍ ወታደራዊ ኃይል የተጀመረውን የህልውና አደጋ ለመመከት በሚያስችል ቁመና ላይ እንደሚገኝም ይታወቃል። ስለሆነም ምንም እንኳን ትግሉ ከሚፈልገው አቅምና ብቃት እንዲሁም የአማራ ሕዝብ የደረሰበት ካለው መከራና ስቃይ አንጻር የምንገኝበት ምዕራፍ ገና ብዙ እንደሚቀረን የሚያሳይ ቢሆንም በቁርጠኝነትና በተባበረ ኃይል ከቀጠልን በቅርብ ጊዜ ያገዛዙን የጭቆና ቀንበር በጣጥሰን እንደምንቀጥል ጥርጣሬ ውስጥ የሚጥል ጉዳይ የለም። ስለዚህ ለዚህም የተጀመረውን የአንድነት ጉዞ ማፍጠንና ወደኋላ የምንመለስበትን የፋኖ ወጥ መዋቅር ለመገንባት ሰፊ እንቅስቃሴ ያደረግን እንገኛለን። የአማራ ፋኖ ብሔራዊ ኃይል ለዚህ የአንድነት ጉዞ የሚረዳን የተጋረጡብንን ችግሮች በውይይት ለመፍታት የሚያስችል ታላቅ ሲምፖዚየም አዘጋጅቷል። ማዘጋጀቱም ይታወቃል። ቀደም ሲል መሪዎች በትላንትናው ዕለት የሁሉም እዝ መሪዎች እና የኮማንድ አመራር አባላት በጋራ ማስታወቂያ መሰራቱ ይታወሳል። የአማራ ፋኖ ብሔራዊ ኃይል አፋብኃ ከዚህ አቅሙ የበለጠ ጠንካራ እንዲሆንና የትግሉ ጊዜ ባጠረ መልኩ ለመቋጨት ያስችል ዘንድ ለዓለም አቀፍ ማህበረሰብ የትግሉን ሂደትና ዓላማ ግልጽ ለማድረግ፣ ለማስተዋወቅና በጎ ፈቃደኞችን ደጋፊዎችን ለመጨመር ያለመውን ይህን ሲምፖዚየም ጳጉሜ 1 እና ጳጉሜ 2 ቀን 2017 ዓ.ም በፈረንጆቹ አቆጣጠር September 6 2025 Saturday starting 12 ላይ ይጀምራል። አጠቃላይ በቀጥታ ስርጭት የሚካሄድ መሆኑን እያስታወቅን ቀጥሎ በሚጠቀሱ ሰዓት ውስጥ ሲምፖዚየሙን እንዲከታተሉ የአማራ ፋኖ ብሔራዊ ኃይል በዚህ አጋጣሚ ጥሪውን እያስተላለፈ።
በውጊያ ውሎም የምስራቅ አማራ ሚኒሊክ እዝ በቦረና ገነቴ ከተማ ከአገዛዙ ጦር ጋር ተጋድሎ በማድረግ ከአንድ ጓድ በላይ መደምሰሱንም አሳውቋል።
የዕለቱን የነሐሴ 29 2017 ዓ.ም የግንባር መረጃዎችን እናቀርባለን። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ አደም አሊ ክፍለ ጦር መክት ብርጌድ ቦረና ገነቴ ከተማ አቅራቢያ ጀብድ መፈጸም እና ድል መጎናጸፍ የቻለበትና ወደ ውጊያ ማድረግ ችሏል። አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል ኮር ሳጅን አደም አሊ ክፍለ ጦር መክት ብርጌድ ቦረና ገነቴ ከተማ አቅራቢያ አገዛዙ ዙፋን ጠባቂ ጥምር ጦር ጋር በመፋለም ከአንድ ጓድ በላይ በመደምሰስ እና በተመሳሳይ ቁጥር በማቁሰል ታላቅ ድል ተጎናጽፏል። ተጋድሎ ነሐሴ 29 2017 ዓ.ም ጠዋት ከጠዋቱ 2 ሰዓት እስከ ቀኑ 8 ሰዓት የተደረገ ሲሆን ለ6 ሰዓታት ከተደረገው ፍልሚያ በኋላ ጠላት ሬሳና ቁስለኛውን ታቅፎ ገነቴ ከተማ ገብቷል። የአባናደው አርበኛ ሳጅን አደም አሊ ልጆችም ምሽጉን ለቆ ማጥቃት የመጣን ጠላት በመመከትና መልሶ በማጥቃት በጸረ ማጥቃት በማድረግ ሙትና ቁስለኛውም በማስታቀፍ ጀብድ ፈጽመው ውለዋል።
አብይ አህመድ ከጦር አዛዦቻቸው ጋር ባደረጉትና ስለ ድሮን ባደረጉት ንግግር ዙሪያ ፋኖ ምላሽ ሰጠ። አብይ አህመድ ትናንትናና ዛሬ ፉከራ የሞላባቸውን ንግግሮች፣ ፍራቻ ያደረባቸው ስብሰባዎችን ሲያካሂዱ ተስተውለዋል። በትላንትናው ዕለት አጥፍቶ ጠፊ ድሮኖችን ሰርተናል ሲሉ በማህበራዊ ትስስር ገጻቸው ተንቀሳቃሽ ምስል ለጥፈው ታይተዋል። አብይ በተሰማራበት የጦር አውደ ግንባር ሁሉ የሚሸነፈውን ጦራቸውን ስለማያምኑበት በኢትዮጵያውያን ሀብትና ንብረት የሚገዙ ድሮኖችን የስልጣናቸው ማጽኛ አድርገው መቁጠራቸው ይታወቃል። ለዚህም በቅርቡ ከቱርክና ቻይና እስከ ተኳሾቻቸው ያስገቧቸው ድሮኖች አገር ውስጥ እንዳመረቷቸው አድርገው እየዛቱና እያስፈራሩ ነው።
ይህ እድገት በወታደራዊ አቅም መጠናከር አለበት። አሁን ቅድም እንዳየነው አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እያመረትን እንገኛለን። እነዚያ ድሮኖች በ swarm መልክ የሚደረጉ ውጊያዎች ካሉ ወደ target ሄደው አሁን ባደጉት ሀገራት እንደምንሰማው የጠላትን ስብስብ ሊያጠፉ ይችላሉ። አንደኛ ያየነው suicide የሚያደርጉ፣ ራሳቸውን አጥፍተው target የሚያጠፉ UAV ዎች ናቸው። የሚሸከሟቸው payload ኦች አሉ። በዛ size የሚወሰን ይሆናል።
በዛሬው ዕለት ደግሞ የመከላከያ አዛዦችን ሰብስበው ከፍራቻ የመነጨ ትዕዛዝና ማስጠንቀቂያ ሲሰጡ መዋላቸው ተገልጿል። ይህን አብይ ከጀነራሎቻቸው ጋር ያደረጉትን ስብሰባ አስመልክቶ የአማራ ፋኖ ብሔራዊ ኃይል አፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ ቃል አቀባይ ፋኖ ማርሸት ጻው ምላሽ ሰጥቷል። በርካታ መኮንኖችና ጀነራሎች የተገኙበት ስብሰባ ተጠናቋል ያለው ፋኖ ማርሸት በስብሰባው አብይ ብሔራዊ ጉዳይ ያሏቸውን የጦር ድግሶች አንድ ሁለት ብሎ ዘርዝሯል ሲል ገልጿል።
የፋኖን ጉዳይ በሚመለከት የተጠየቁት አብይ ፋኖ ያለው እዚህ የስብሰባ አዳራሽ ውስጥ ነው፣ እንዲያውም ጨካኙ ፋኖ ያለው እዚህ ውስጥ ነው ብሎ አይኑን ወደሆኑ ሰዎች አፈጠጠ ሲል ማርሸት ገልጿል። ቴክኖሎጂ ታጥቀናል በማለት ደብረ ብርሃንና አዋሽ አካባቢ ያከማቿቸውን ዝንቦችና ስልታዊ ማፈግፈግ የሚያደርጉባቸውን ታንኮች እንዲሁም የአጭር ርቀት ሚሳኤሎችን በ screen አሳይቶናል ሲልም ገልጿል። እሱም እኔ ብቻዬን ቀርቻለሁ፣ ፍረዱኝ እናንተ መኮንኖች በማለት መከላከያ ሰራዊቱ ከላይ እስከታች መደማመጥ መናበብ እንዳልቻለና እየፈራረሰ ተቋም መሆኑን ሳይሸሽግ ሳይደብቅ ተናገረ በማለት አክሏል ቃል አቀባዩ። በአንድ በኩል ልሞት እችላለሁ፣ በሌላ በኩል እናሸንፋለን የሚል ከራሱ ጋር የተጣላ ሀሳብ ተናግሯል ያለው ማርሸት በአጠቃላይ በስብሰባው በሚዲያ የማይወጡ በርካታ ጉዳዮች ተነስተዋል ሲል ገልጿል። የወልቃይትን ሕዝብ በግድ ቀጥቅጠን ትግራዋይ ማድረግ አንችልም ስትል ሰምሃል መለስ ተናገረችም። በፍላጎታችን ካልሆነ ቀጥቅጣችሁ ኢትዮጵያውያን አታደርጉንም እንዳልነው ሁሉ እኛም ቀጥቅጠን ትግራዋይ የምናደርገው አካል እንደሌለ ልናውቅ ይገባል ስትል ሰምሃል መለስ ስለ ወልቃይት የሰጠችው አስተያየት አነጋጋሪ ሆኗል። ሰምሃል መለስ ዜናዊ ከትላንት በስቲያ ነሐሴ 28 ቀን 2018 ዓ.ም ከላንዳ ሪፖርት ሚዲያ ጋር በነበራት ቆይታ ወልቃይትን አስመልክቶ ስትጠየቅ ወልቃይት ላይ nation building failure አጋጥሞናል ብላለች። ሰምሃል ትግረኛ የሚናገሩ ኤርትራውያንና ትግረኛ የሚናገሩ ኢትዮጵያውያን እንዳሉ ገልጻ ቋንቋ የማንነት መገለጫ አለመሆኑን በገደም ዳሜም ቢሆን አስረድታለች። የወልቃይትና የጎንደር መሳፍንት ግንኙነት ጠንካራ ነበር ያለችው ሰምሃል የወልቃይት ገበሬን ያጣነው ግን የኢኮኖሚ ተጠቃሚነቱን ባለማረጋገጣችን ምክንያት ነው ብላለች። አክላም ቀደም ሲል በነበረው የህወሓት አስተዳደር በሌላ የትግራይ አካባቢ ያልነበረውን ግዙፍ የጸጥታ ኃይል ወልቃይት ላይ እንደነበር ገልጻ በዚህም እያስገደድክና እየደበደብክ ትግራዋይ ማድረግ አይቻልም ስትል አብራርታለች። በምሳሌነት ስትጠቅስም በፍላጎታችን ካልሆነ ቀጥቅጣችሁ ኢትዮጵያውያን አታደርጉንም እንዳልነው ሁሉ እኛም ቀጥቅጠን ትግራዋይ የምናደርገው አካል እንደሌለ ልናውቅ ይገባል ስትል አስረድታለች። ህወሓት በወልቃይት ጠገዴ ሰቲት ሁመራ ዞን በ3 አስርት ዓመታት የአማራን ማንነት በኃይል ለማጥፋት ሲጥር እንደነበር ይነገራል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተሏችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።